السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ቻናል ቤተሰቦች፣ ዛሬ ደግሞ ያው በተከታታይ የማቀርብላችሁ አሪፍ አስተማሪ ቪዲዮ አለ። የገይስ በተለያዩ ቦታዎች እየዞረ ሰዎችን የሚረዳ ማለት ነው። እና የቻልኩትን ያህል አሰባስቤ ላቀርብላችሁ እሞክራለሁ። እንደምትወዱት ተስፋ አደርጋለሁ። በደንብ ትጠቀሙበታላችሁ ብዬ አስባለሁ። ኢንሻአላህ ወደ ቪዲዮ እንሄዳለን ማለት ነው። ወደ ቪዲዮ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉ ማለት ነው። ያው አይከፈልበትም፣ እኔን አበረታቱኝ። የእናንተ like፣ share፣ subscribe ማድረግ ለእኔ በጣም ይጠቅመኛል እና ለወደፊት ስራዬ እባካችሁ like፣ share፣ subscribe እንድታደርጉ በአክብሮት ጠይቃለሁ።
አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል። አስበንበት ብናገኛቸው እንኳን ያን ያህል ውብ ላይሆኑ ይችላሉ። ሰዎች አሉ ንግግራቸው የማይጠገብ፣ ብዙ የሚያስተምሩህ፣ የማትረሳውን ትዝታ የሚጠሉብህ። የእነሱ ከብዙ ህመም ጋር አመስጋኝ መሆናቸው አንተ ባለማመስገንህ የሚያሳፍርህ፣ ለብዙ ቀናት ሳያገኙ ያላቸውን የሚሰጡና የሚያስደምሙ። በዓለም ከሚገኙ 25 ሚሊዮን ባል የሞተባቸው ድሃ እንስቶች መካከል አንዷ እንደሆነችው ኡሙ ኢማድ።
ቢስሚላህ አዲስ ደስታ እንጀምራለን። ሰላም አለይኩም እናታችን።
ወአለይኩም ሰላም።
ደህና ናችሁ? ዶክተር ሐማድ ሁሴን የሚባል ሰው ፈልጌ ነበር።
እዚህ
ሙዕተዝ ሐማድ ሁሴን።
የቦታ ስም ነው?
አይ ሰው ነው።
እዛ ፋርማሲ አንድ ሐኪም አውቃለሁ። እዚህ ሰፈር ሁሉንም ሐኪሞች ያውቃል። የዚህ አካባቢ ዶክተሮችን አውቃቸዋለሁ።
በጣም ደስ ይላል። ሁሉም ታውቂያቸዋለሽ?
አዎ።
አሁን እንጠይቃቸው ወይስ በኋላ? ምክንያቱም መንገድ ጠፍቶኛል።
ለምን ልጄ?
ስልኬም ካርድ ጨርሶ መደወል አልቻልኩም።
የምትገዛበት ገንዘብ የለህም?
ብርም የለኝም። ገንዘቤ ጠፍቷል።
የት ሄደ?
ህይወት ከባድ ነው።
አላህ ማንንም አይረሳም። እኔ የፈለግከውን ያህል እሰጥሃለሁ። እኔም ትንሽ ነው ያለኝ፣ ግን የቻልኩትን አረግልሃለሁ። ዛሬ የሰራሁበትን በሙሉ እሰጥሃለሁ።
አላህ ያስደስትሽ እናቴ።
ወላሂ የሚበላ ነገር ትፈልጋለህ?
ኧረ አያስፈልግም።
ወላሂ እውነቴን ነው።
በመጠየቅ ይቅርታ፣ ግን በቀን ስንት ትሰሪያለሽ?
ወላሂ አላውቀውም፣ እንደየቀኑ ይለያያል። ይሄንን ሶስቱን በ2 ፓውንድ ገዛለሁ፣ አንዱን ደግሞ በ1 ፓውንድ።
ስለዚህ ከሶስቱ 1 ፓውንድ ነው የምታገኘው?
እውነት ነው። እሺ ልጄ በምን ልርዳ? ወላሂ የምሬን ነው።
አላህ ይባርክሽ። ግን ለምሳ ምንድን ነው የሰራሽው?
እውነቱን ለመናገር አልሰራሁም። ቁርሴን ዳቦ በልቻለሁ። ከዛ እራት ላይ የሆነ ነገር በልቼ እተኛለሁ።
የጠየኩሽ ምሳ አንድ ላይ እንድንበላ ነው። አንድ ቦታ ሄደን መብላት እንችላለን?
የት?
ስንት ሰዓት ነው ይህን ስራ የምትጨርሺው?
አይ ልጄ የፈለግከውን ነገር እገዛልሃለሁ።
አላህ በረካ ያድርግልሽ።
ወላሂ አዎ እገዛልሃለሁ። የሚበላ ነገር እገዛልሃለሁ። አሳ ትወዳለህ?
አላህ ይስጥሽ እናቴ።
አሁን አምጥቼልህ ቀስ ብዬ መክፈል እችላለሁ።
እሺ አንድ ጥያቄ ልጠይቅሽ። ምንድን ነው የምትመኘው?
ምኞቴ አላህ እንዲደሰትብኝ ብቻ ነው።
አሚን። አላህ ይደሰትብሽ። ህመም አለብሽ እንዴ?
ጉልበቴን ያመኛል።
ሐኪም ቤት ሂደሻል?
እ?
ሐኪም ቤት ሂደሻል?
ኤክስሬ ተነስቼ ነበር። ዶክተሮቹ የአንጓ ብክነት ነው አሉኝ። ያመኛል ጉልበቴ ጋር።
ኢንሻአላህ ደህና ትሆኛለሽ።
ከአላህ የመጣ በሙሉ ለኸይር ነው።
እውነት ነው። እሺ ቆሜ ላናግርሽ።
አዎ፣ እንደዛ ነው የማስበው።
የተቀመጥኩበት እግሬን አመመኝ።
ና እዚህ ጋር ተቀመጥ።
አያስፈልግም። ኧረ አመሰግናለሁ።
አንድ ነገር ልንገርህ፣ ሰለዋት አውርድ።
አላሁመ ሰሊ ዐላ ሙሐመድ።
ስለ ራሴ ብዙ ማውራት አልወድም። ሰዎች አንዳንድ ነገር ይረዱኛል። አንዳንዶቹ ረመዳን ላይ ሩዝ ያመጡልኛል። ያው ሁኔታዬን ስለሚያውቁ ያግዙኛል። ከዛ እኔ ደግሞ ከሚሰጡኝ ቀንሼ ለሌላ ምስኪን እሰጣለሁ። በቅርብ የሚገኙትን አግዛለሁ።
እንደዚህ ልቀመጥ እስኪ።
አላህ በምንም ነገር ሲረዳኝ ሳላወራ እሰጣለሁ። ለምን? ምክንያቱም የቲም ልጆች አሉ።
አንድ ጓደኛ ያለኝን ልንገርሽ፣ መስጠት የማታውቅ ከሆነ የህይወትን ጣዕም አታውቃትም ያለኝ ንግግር አይረሳኝም።
አላህ ብዙ ይሰጣል።
አላህ ደግሞ ሰዎችን ሀብታምና ድሃ አድርጎ ፈጥሯል። በማናውቀው ምክንያት ሰዎችን ያበላልጣል። ለምን እንደሆነ ታውቃለህ?
ለምንድን ነው?
ምክንያቱም ሀብታሞች ድሃዎችን እንዲረዱ።
እሺ፣ ብዙ ሰዓት ልወስድብሽ አልፈልግም። መሄድ ይኖርብኛል። አንቺ ብር ልትሰጪ ነበር አይደል? የታለ ብሩ?
የአላህ ሰላምና እዝነት በሳቸው ላይ ውረድ።
አሚን። በሳቸው ላይ ውረድ።
ምናልባትም ጌታ ይህን ብር የሰጠኝ ላንተ ነው። ምንም ማለት አይደለም።
የምትገርሚ እናት ነሽ ወላሂ።
ትልቅ ነገር እኮ አይደለም። አይገድለኝም እኮ። ያገኘነውን እንበላለን። ቁራጭ ዳቦ እንኳን ቢሆን።
አላህ ይጨምርልሽ። እሺ፣ ለአሁን ምን ትመኛለሽ? ላንቺና ለቤተሰብሽ አስፈላጊው ነገር ምንድን ነው?
የቤታችን ግድግዳ ሊፈርስ ነው። ብወጣ ደስ ይለኛል። አንድ ጊዜ የቤቱ ባለቤት መጥቶ ጮሆብን፣ መታን። ከዛ በኋላ አስጠላኝ። ሌሎች ተጨማሪ ነገሮችንም እመኛለሁ፣ ግን አልሐምዱሊላህ።
ንገሪኝ እናቴ፣ አዲስ አፓርታማ ማግኘት ትፈልጊያለሽ?
አዎ።
አሚን እናቴ። ይህን ወረቀት ተቀበይ።
ቢስሚላህ።
አንቺ ጋር ይሁን።
እሺ።
እዚህ የመጣሁት ገንዘብ ልቀበልሽ አልነበረም።
ውሰድ ብዬህ ነበር፣ ግን እምቢ አልክ። እንደ እናት አይተህ ተቀበለኝ እንጂ ልጄ፣ የፈለግከውን እገዛልሃለሁ።
አላህ ይደሰትብሽ እናቴ። እዚህ ውስጥ የሆነ ነገር አስቀምጬልሻለሁ።
አላህ በረካ ያርግህ ልጄ።
እዚህ ውስጥ ያለው ነገር አዲስ አፓርታማ ይገዛልሻል።
ያ ረብ።
ልጆችሽንም ያሳድግልሻል።
እባክህ ድጋሚ ላገኘህ።
ኢንሻአላህ፣ በአላህ ፍቃድ።
እንዳትረሳ።
እመጣለሁ። ግን የት እንደሆነ ታውቂያለሽ?
የት ነው?
በአዲሱ አፓርታማ ይሆናል።
አላህ ይጠብቅህ። አላህ ይመንዳ።
አሚን አሚን እናቴ።
ለሰጠኸኝ ነገር ሁሉ አላህ ይክፈልህ።
አሚን። አላህ ሁሌም ያስደስትሽ እናቴ። አሁን የሆነ ሰው መጥቶ ወደ አዲሱ ቤትሽ ይወስድሻል። ትልቅ የሆነና የተሻለ ስራም ለቤተሰቦችሽና ለአንቺ ይከፍትልሻል። ካልመጡም እደውልልሻለሁ።
አይ፣ ላገኝህ እፈልጋለሁ።
አይደለም እማ።
በዱንያ ያለ ገንዘብ በሙሉ አንተን ከማየት አይበልጥም።
አላህ ይባርክሽ። እሺ እናቴ፣ አሁን ልሂድ። ለሁሉም ነገር አመሰግናለሁ።
ያንተ እዚህ መምጣት እድለኝነት ነው ልጄ።
አመሰግናለሁ።
አላህ በረካ ያርግህ።
ደግሞ ይቅር በይኝ።
አያስፈልግም ልጄ።
ደግሜ እንደማይሽም ባለሙሉ ተስፋ ነኝ። ከመሄዴ በፊት እናቴ፣ እኔ የማምነው ነገር ሰዎች ለሰዎች ይረዳዳሉ እና ጥሩነት አሁንም አለ።
በዚች ደቂቃ ህይወቴ ውስጥ ትልቅ ደስታን ያመጣኸው።
አላህ ይደሰትብሽ።
የብዙ ጊዜ ሐዘንን ያስወገድክልኝ።
ኢንሻአላህ ከዚህ በላይም ደስተኛ ትሆኛለሽ።
በረካ ሁን። አላህ ጀነትን ይመንዳ።
እደውልልሻለሁ እናቴ።
አላህ ይጠብቅህ።
አመሰግናለሁ የኔ እናት።
ደህና ሁን ልጄ።
አላህ ይባርክሽ እናቴ።